ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች ተመልካቾች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት እንደ ሁልጊዜው ውህድ አይደለም። ዛሬ ደግሞ ፀጉራችንን ለማሳደግ ወይም ፊት ለፊቱ እየሸሸ ለሚያስቸግረን ይሆናል ብዬ ይዤውት የመጣሁት አለ። በዛውም እኔ ፀጉሬ ልታጠብ ስለሆነ ለምን እኔ የምጠቀመውን አላሳያቸውም ብዬ ይዤላችሁ መጥቻለሁ። እዚህ ጋር እንደምታዩት እንግዲህ ቅርንፉድ አለ፣ የሻይ ቅመም። እዚህ ጋር ደግሞ ጥቁር አዝሙድ አለ። እኔ እንዴት እንደምጠቀመው፣ እንዴት በዘይት መልክ እንደምጠቀመው አሳያችኋለሁ። ቤተሰቦቼ የትም እንዳትሄዱ ተከታተሉኝ። እንግዲህ እዚህ ጋር እንደምታዩት የሻይ ቅመም አለኝ። ይሄን ያክል የሻይ ቅመም ወይም ቅርንፉድ እጨምራለሁ። እዚህ ጋር ደግሞ ጥቁር አዝሙድ አለኝ። ይህን ያክል ጥቁር አዝሙድ እጨምራለሁ። እዚህ ጋር ጥቁር አዝሙዱንና የሻይ ቅመሙን አንድ ላይ ያደረኩት ቅርንፉሉ ፀጉራችንን ለማሳደግ፣ የፊት ለፊቱ ለሚሸሽብን፣ ለሚነቃቀልብን ነው የሚጠቅመን። ይሄ ጥቁር አዝሙዱ ደግሞ ፀጉራችን የማለስለስ ባህሪ ያለው፣ ፀጉራችን ለማለስለስ በጣም ቆንጆ ነው። ለዛ ነው እኔ የጨመርኩት። ፀጉራችሁ እንዲለሰልስ የማትፈልጉ የሻይ ቅመሙን ብቻ መጠቀም ትችላላችሁ። እኔ ግን ፀጉሬ ትንሽ ለስለስ እንዲል ስለፈለግ ሁለቱንም በአንድ አድርጌ ነው የምሰራው እና ሁሌ የምጠቀምበት መፍጫ በዚህ ፈጨዋለሁ። ከፈጨው በኋላ ተመልሼ እመጣለሁ። እንግዲህ ቤተሰቦች እንደምታዩት እንደዚህ አድርጌ ፈጭቸዋለሁ። እኔ ሁሌ የምጠቀምበት ይሄ ነው። ሌላ ሳህን ነገር የለኝም። በዚህ ነው የምጠቀመው። አሁን የፈጨሁትን እዚህ ውስጥ እጨምረዋለሁ። እዚህ ጋር እንደምታዩት ውሃ ጥጃለሁ በድስት። ለምን እኔ ቀጥታ እሳት ላይ አይደለም ይህንን ያዘጋጀሁትን ቅርንፉልና ጥቁር አዝሙዱን የምጨምረው። ቀጥታ እሳት ላይ ሲጣድ ዘይቱን እሳቱ ስለሚወስድብን እኔ እንደዚህ አድርጌ ነው የምጠቀመው። ቤተሰቦች እንደምታዩት እዚህ ጨምሬዋለሁ። አሁን coconut oil አለኝ። አሁን ቅዝቃዜው እየመጣ ስለሆነ ኮኮናቱ ረግቷል። እናንተ በፈለጋችሁት መጠቀም ትችላላችሁ። በ olive oil ም እናንተ ባላችሁ ዘይት መጠቀም ትችላላችሁ። እኔ ኮኮናት ስላለኝ ነው። እንግዲህ እንደዚህ አድርጌ ጨምሬያለሁ። እንደምታዩት ቤተሰቦች እኔ ድስት ላይ ነው ያደረኩት። ቀስ እያለ በራሱ ጊዜ ይንተከተካል። ይታያችኋል ብዬ አስባለሁ። ከታች እሳት አለ እንደምታዩት፣ ላይ ነው ያደረኩት። እንግዲህ እንደምታዩት እንደዚህ እያለ በራሱ ጊዜ ቀስ ብሎ ዘይታችን ይወጣል ማለት ነው። ቀጥታ እሳት ላይ ከጣድነው የዘይቱን ጥቅም ስለሚወስድብን እንደዚህ አድርገን ብንሰራው የተሻለ ነው። አሁን ቤተሰቦቼ ከእሳቱ ላይ አውርጄዋለሁ። እንግዲህ እንደዚህ ሆኖልናል፣ ይታያችኋል ብዬ አስባለሁ። አሁን ይሄ እስከሚቀዘቅዝ አቆየዋለሁ።
ቅባታችን ቀዝቅዞልናል። እንደምታዩት እኔም የማጠልበት እቃ አዘጋጅቻለሁ። እዚህ ጋር ትንሽ ቁራጭ ጨርቅ አለኝ፣ ንጹህ ነው። ይታያችኋል ብዬ አስባለሁ። አሁን እንደዚህ አድርጌ ጨምሬዋለሁ። ከዛ በፊት ግን የሆነ ነገር መናገር እፈልጋለሁ። እሱ ምንድነው? ይሄን ውህድ ስትጠቀሙ ዝም ብላችሁ ፀጉራችሁን ተቀብታችሁ አይደለም መተው ያለባችሁ። ውስጥ ውስጡን ፀጉራችሁ ከተነቃቀለባችሁ የእንትኑን ብቻ ምንድን ነው ይቅርታ፣ የሻይ ቅመሙን ብቻ ተጠቀሙት። ማለስለስም ከፈለጋችሁ ደግሞ ጥቁር አዝሙዱንም እኔ አሁን እንደምጠቀመው የሻይ ቅመሙንም አብራችሁ አንድ ላይ ፈጭታችሁ መጠቀም ትችላላችሁ። ይሄ በጣም አሪፍ ነው። ጥቁር አዝሙዱ ፀጉር ያለሰልሳል። ያኛው ደግሞ የሻይ ቅመሙ ፀጉራችን ያበቅልልናል። በተለይ ይሄ ፊት ለፊታችሁ ለሚሸሽባችሁ፣ ለሚያሳክካችሁ በቃ አሪፍ መላ ነው፣ ተጠቀሙት። እኔ በፊት ፀጉሬን ቅባት ስቀባ ታጠባለሁ፣ ፀጉሬን ብቻ ቅባት እቀባለሁ። ከዛ በኋላ ሶስት ቦታ ሁለት ቦታ እሰራለሁ። በቃ ግን እንደዛ አይደለም ማድረግ ያለብን። ፀጉራችን ስንቀባ ዋናው ደግሞ ስርስሩን ነው። ስርስሩን ተቀብተን ማሳጅ ካደረጋችሁት የማያድግ ፀጉር የለም። እመኑኝ፣ ሞክሩት፣ በጣም አሪፍ ነው። ይሄ ቅርንፉሉ ደግሞ ለሚያሳክካችሁ፣ ፀጉራችሁ እየሸሸ ወይም እየተነቃቀለ ለሚያስቸግራችሁ ቆንጆ መላ ነው። በእኔ የሆነባችሁ ሞክሩት። እኔ አሁን ፀጉሬን ስቀባ አሳያችኋለሁ። ይሄን ተቀብታችሁ መታጠብም ያለመታጠብም ትችላላችሁ። እኔ አሁን ግን ፀጉሬ ትንሽ ስለቆሸሸ ተቀብቼ ከ2 ሰዓት ከ3 ሰዓት በኋላ ታጠበዋለሁ ማለት ነው። ቤተሰቦች ሞክሩት። ሁሉም ነገር ከመሞከር ይቀራል። አሁን ዘይታችንን እናጠላለን ማለት ነው። በጣም አሪፍ ነው። ይሄ የቅርንፉዱ ቅባት በተለይ ፊት ለፊቱ ለሚሸሽባችሁ ሳትሰለችሁ። እኛ ችግራችን ምንድን ነው? በጣም ነው የምንሰለቸው፣ እንሰለቻለን። አንድ ቀን ተጠቅመን በሌላኛው ቀን አንጠቀመው። ሳንሰለች ከተጠቀምነው ግን በጣም አሪፍ ነው። አሁን ቅባታችን እንደዚህ ሆኖ ወጥቶልናል። ቅድም ስጨምረው እንዳያችሁት ኮኮናቱ ቅባት ነው፣ oil ነው ያረኩበት። አሁን ግን color ኡን ቀይሮ የጥቁር አዝሙዱንና የቅርንፉዱን ዘይት ይዞልናል ማለት ነው። በጣም ቆንጆ ነው፣ ሞክሩት። ፀጉሬን ስቀባ ደግሞ አሳያችኋለሁ። እኔ ፀጉሬን የምቀባበት የራሴ እቃ አለኝ። እዚህ ውስጥ ጨምራለሁ ዘይቴን። እናንተም ካላችሁ ቤተሰቦች አሁን እኔ ቅባት ሊቀባ ነው። ፀጉር እንደምታዩት አበጥሬዋለሁ። እንደዚህ እየተቀባን ማሳጅ ማድረግ አለብን። ይሄን ውስጥ ውስጡ እንደዚህ ሽታው ራሱ በጣም ቆንጆ ነው። ደስ የሚል ሽታ ነው ያለው።
ቤተሰቦች፣ አሁን ፀጉሬን ቅባቱን ተቀብቼ ጨርሻለሁ። እንደዚህ አድርግና በላስቲክ አስርና ፀጉሬ ትንሽ ስለቆሸሸ መታጠብ ስለፈለኩት ነው እንጂ አለመታጠብም ትችላላችሁ። ይህን ይመስላል። ስለተከታተላችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። በድጋሚ እስከምንገናኝ መልካም ጊዜ።